ቤተሰብ እንደምን አላችሁ? በጣም ሰላም ነኝ እኔ፣ እግዚአብሔር ይመስገን። አሁን በጣም የሆነ ነገር ልነግራችሁ ስለፈለግኩኝ ነው። እሱ ምንድነው? ልክ በዚህ ቀን ማለት ነው የሚኖረኝን ውሎ ምን እንደሚመስል አሁን በጠዋት ማለት ነው ዲዛይን ስላደረጉት ማለት ነው። እሱን ነገር ልነግራችሁ እፈልጋለሁኝ። ያው ዛሬም እንደተለመደው ያው በጠዋት መነሳት ግድ ነውና በጠዋት ነበረ የተነሳው። So በጠዋት ከተነሳሁኝ በኋላ ማለት ነው ልክ ጸሎት ካረኩኝ በኋላ እዛው ቤቴ ውስጥ ማለት ነው ጸሎትን ካደረስኩኝ በኋላ ከዛ በኋላ ማለት ነው ምስጋናዬን ምናምን ጻጽፌ ከጨረስኩ በኋላ ማለት ነው በጣም ደስ የሚል energy ነው የገባልኝ ዛሬ። በጣም ደስ ብሎኛል። ቀኑ በጣም ቆንጆ ነው ምናምን፣ በቃ በጣም ትልቅ ነገር ነው feed ያደረገኝ ቀኑ በራሱ። እና ስለዚህ ከጠዋቱ ጀምሬያለሁ ማለት ነው። ስኬቴን ደግሞ ስኬት ከጠዋት ከስር ከመሰረቱ ሲጀመር እጅግ በጣም ነው ደስ የሚያሰኘው። እና ዛሬ በጠዋት በመነሳቴ ጸሎቴን፣ ዛሬም ብቻ አይደለም by the way፣ ሁሌም ይሄ በአንድ ቀን የሚመጣ እንትን አይደለም። So በየቀኑ እንትን ብዬ ምናምን በጣም አሁን habit ስላደረኩት ማለት ነው። በጠዋት ተነስቶ ጸሎት መጸለይ በቃ ልምዴ ሆኗል ማለት ነው። የህይወቴ አንድ አካል ሆኗልኛል፣ እግዚአብሔር ይመስገን። ስለዚህም ማለት ነው በጣም ደስ እያለኝ ነው። አሁን ህይወቴ በጣም እየተስተካከለ ነው ያለው። በጣም ደስ እያለኝ በደስታ እየኖርኩኝ ስለሆነ ማለት ነው። So ያው ከዛሬ ከአሁን በኋላ ደግሞ ያለችኝን ሰዓት ማለት ነው እግዚአብሔር በቃ እሱ ነው እንትን የሚለኝ፣ ግን እኔ ደግሞ ባለኝ አቅምና በተሰጠኝ free will ማለት ነው ነፃ ፈቃዴን ተጠቅሜ የራሴን ውሎ ዲዛይን አድርጌ አእምሮዬ ላይ ነው ያለው ማለት ነው። So እሱን ነገር ልነግራችሁ እፈልጋለሁ። By the way guys፣ አሁን ማለት ነው እኔ በጣም ስቸገርበት የነበረው ነገር በቃ የሆነ የሆነ ነገር ምን እንደምሰራ አላውቅም ነበር። Even በቃ ሙሉ ቀን ራሱ ምን ስራ እንደምሰራ አላውቅም ነበር። ማለት የማስበው አለ አዎ ወይ ማንበብ ነው ወይ መስራት ነው ወይ መተኛት ነው። እንደዛ ነገር ዝም ብሎ በግምት አይነት ነገር ነበር የምኖረው። እና አሁን ግን እሱ ነገር ተወግዶልኝ ማለት ነው ልክ በቃ በዲስፕሊን ነው እየኖርኩ ያለሁት። So ያው እንደምታዩት በጣም ደስ ብሎኝ ነው ያለሁት። ከዚህ በኋላ ደግሞ የሚኖረኝ ሰዓት በደንብ አድርጌ እንደምጠቀመው I'm sure፣ እርግጠኛ ነኝ ማለት ነው። ግን ከዚያ በፊት guys subscribe በማድረግ ቤተሰብ ሁኑ። ይህ ቻናል ማለት ነው በጣም ብዙ ነገር የምንሰራበት ሜጋ ኢትዮጵያ ነው የሚለው። እና ሜጋ ኢትዮጵያ ማለት ደግሞ በጣም description ላይ አይታችሁ እስከሆነ ማለት ነው በጣም ብዙ ነገር ነው ያለው። እና ብዙ ነገሮችን ይዞ እየተጓዘ ያለ ቻናል ስለሆነ ይህን ቻናል እንድትቀላቀሉ እና journey ያችን path ኣችን ያው almost እየጀመርን ነው፣ ግን ከዚህም በላይ ማለት ነው በጣም ብዙ ነገር እንደምንሰራበት እርግጠኛ ነኝ። So ሜጋ ማለት mega በእንግሊዝኛ ነው የተጻፈው። እና ሜጋ ማለት make Ethiopia greater than that of America ማለት ነው guys። እና ይህን የመሰለ መርህ አንግቦ እየተንቀሳቀሰ ያለ ቻናል ስለሆነ subscribe ታደርጋላችሁ። Comments ጻፉልኝ እስኪ በእናታችሁ የሆነ ነገር ማለት ምንድን እንደሆነ ከውስጣችሁ ያለው ምናምን እንዴት እያያችሁት ነው? በቃ everything ደስ ያላችሁን ነገር ደግሞ ምንድን ብሰራላችሁ ደስ እንደሚላችሁ ማለት እንዳግዛችሁ የምትፈልጉት ነገር ካለ፣ እንድሰራላችሁ የምትፈልጉት ነገር ካለ ምናምን እሱን እሱን ጻፉልኝ በእናታችሁ። እና like ም እንድታደርጉት እፈልጋለሁ። ምክንያቱም like ሲኖረው ማለት ነው ቪዲዮ ዩቲዩብ በራሱ አልጎሪዝሙ ማለት ነው ለሌሎች ሰዎች ይልከዋል ማለት ነው። እና like ማድረጋችሁን አትርሱ። Subscribe አድርጉ አሁኗን ማለት ነው። አሁኑ ነው። Subscribe ካላደረጋችሁ እዚች ንቅንቅ አይደለም ሲጀምር። በጣም አሪፍ። ስለዚህ subscribe ስላደረጋችሁ በጣም ነው ደስ ያለኝ። Like ኳን ጨምሮ comment ጽፉልኛላችሁ። So አሁን ልነግራችሁ የፈለጉት ምንድነው የቀን ውሎ ምን ይመስላል የሚለውን ነው። እና የቀን ውሎዬ ያው እንደነገርኳችሁ በምስጋና በጸሎት ተጀምሯል ማለት ነው። ከጠዋት ጀምሮ በጣም ነው እጅግ ደስ ያለኝ። ይሄ ምን ያመለክታል ካላችሁ የስኬት path አንዱ ቁልፍ ነው። ዋናውና ትልቁ ቁልፍ ምስጋና ነው ማለት ነው። ምስጋና ጸሎት ያደረገ ሰው ደግሞ መቼውንም እንደማይወድቅ ያው የምናውቀው ነገር ነው። እና በምስጋና በጸሎት መጀመሪያ ቀኔን በጣም ነው ደስ ያለኝ። ከዚህ በቀጠለ ደግሞ እስከ ማታ ምን ያክል እንትን ይኖረኛል፣ ምንድን task ኦችን ነው perform ሳደርግ የምውለውን ያለውን ልንገራችሁ ማለት ነው። So ያው አሁን ማለት ነው ብድግ ብዬ ቤተክርስቲያን መሄድ ግዴታዬ ነው። ምክንያቱም ቤተክርስቲያን ካልሄድኩኝ በጣም ከብዶኝ ነው የሚውል ቀኑ በራሱ ማለት ነው። ቤተክርስቲያን ሁሌም ቢያንስ በሯን ሳልረግጥ መዋል አልችልም። So ቤተክርስቲያን መሄድ አለብኝ። ከዛ ከቤተክርስቲያን ጸሎቴን ካደረግኩ በኋላ ማለት ነው ወዴት ነው የሚሄደው? ልክ እንትን ቪዲዮዎችን እንደዚህ upload አደርጋለሁኝ ማለት ነው። ዩቲዩብ ላይ፣ ቲክቶክ ላይም በቃ እጭናለሁ፣ ቪዲዮዎችን post እላለሁኝ። ከዛ በኋላ በጣም በቃ አንድ task እንትን አልኩ ማለት ነው በዚህ path። So ከዛ መልስ ማለት ነው ምንድነው የምሰራው? ልክ ያው ከቤቴ ነኝ ማለት ነው ያለው። So ማነበው መጽሐፍ አለኝ። ያው ማነበው መጽሐፍ ያው አለኝ። በጣም ብዙ መጽሐፍት አሉ by the way፣ በጣም recommend ላደርጋችሁ እችላለሁ። ግን እኔ ደግሞ የማነበው ማለት ነው በስራዬ የሚያግዘኝን እንዲሁም personally ራሴን develop ማድረግ ስላለብኝ ከዚህም በላይ ማለት ነው እነሱን መጽሐፍቶች አነባለሁኝ። ከዛ ከስራዬ ጋር የሚሄድ መጽሐፍ ደግሞ ስላለኝ ማለት ነው እሱን በደንብ አድርጌ እያነበብኩኝ ማለት ነው ተግባር ላይ አውለዋለሁኝ። ከዛ በኋላ ማለት ነው እንትኖች ምናምን ስላሉኝ እነሱ ጋር በጣም በቴሌግራም ምናምን ብዙ ነገር እናወራለን፣ እንጫወታለን። በቃ በጣም የምወደው ጓደኛዬ አለና እሱ ጋር ማለት ነው ጓደኛዬም አለቃዬም everything በቃ የማከብረው ሰው ስላለኝ፣ ብዙ ናቸው by the way። So እነሱ ጋር ስለ ስራችንም በቃ ስራችን ሁሉ በደንብ እየተወያየን ነው የምንሰራው። So እነሱ ጋር ማለት ነው ቴሌግራም ላይ ምናምን እንደዚህ በስልክም ምናምን የምንጨዋወተው ካለን ትንሽዬ ሰዓት እሷን ነገር እናደርጋለን። ከዛ በኋላ ማለት ነው already መጽሐፌን ካነበብኩኝ ቢዝነሴን ደግሞ እንትን ማለት ስላለብኝ እሱ ላይ ደግሞ focus አድርጌ ማለት ነው ስራዎችን ሰራ ሰራ አደርጋለሁኝ ማለት ነው። ከዛ በመቀጠል ያው ሰዓት almost ይደርሳል። ሰዓት ከደረሰ በኋላ ምሳችን ከበላን እንበላለን ማለት ነው። ምሳችን አዘገጃጅተን ቆንጆ አድርገን ማለት ነው ምሳ በደንብ እንበላለን። ማለት እዚህ ላይም አንድ ነገር ልንገራችሁ guys፣ ሰው ማለት ነው ለመኖር መመገብ ግድ ነው። መመገብ ደግሞ ማለት ራስን build፣ ምግብ አንድ የ wellness እንትን asset ነው by the way። ምግብ መመገብ፣ ቆንጆ የሆነ ምግብ መመገብ በቃ ሰውነት ደስ ይለዋል። ማለት ደስ ይለዋል ስላችሁ ከሌለን ላይ አምጥተን ምናምን አይደለም። በተቻለ መጠን ያ እኛ ራሳችንን ስንጠብቅ ነው everything፣ ቢዝነስን በሉት ምንም ስኬት የሚመጣው if we are well good ስንሆን ነው። እና health ኣችን ላይ focus ማድረግ ስላለብን ማለት ነው as much as possible ያው በተቻለ መጠን ያው ምግባችን እንበላለን ማለት ነው። So ከዛ በኋላ ልክ አንድ የሆነ ሰዓት ሲደርስ ማለት ነው በጣም አሪፍ training እወስዳለሁ። ዛሬ ደግሞ ከእሱ ጋር ስለሚሄድ ኧረ በስመአብ በጣም ነው ደስ የሚለኝ እና training ስላለኝ ወደዛም ጎራ እላለሁኝ። ከዛ training ኡ የሚጀምረው ትንሽ በእርግጥ ያው ያለሁበት ሰፈር እና training የምወስድበት ሰፈር ትንሽ እንትን ምንድነው ይሄ ሸሻ ያለ ምንድነው ራቅ ያለ ነገር ነው። ራቅ ያለ ነገር ስለሆነ ትንሽ ቀደም ብዬ መነሳት ይኖርብኛል። ግን በጣም enjoy እያደረኩት ነው ምናምን ነገር፣ በጣም ደስ የሚል vibe አለው። Especially ክረምት በሚሆን ሰዓት እና አየሩ ቀዝቀዝ ባለ ሰዓት በዚህ ጎዳና ላይ መራመድ መሄድ እንዴት እንደሚያስደስት አትጠይቁኝ። So እንደዛ ካረኩኝ በኋላ ማለት ነው 8 ሰዓት ነው already እንትን የሚጀመረው፣ ይሄ ምንድነው training የሚጀምረው 8 ሰዓት ነው። ግን ቀድሜ መነሳት ይኖርብኛል ማለት ነው። ከዛ ከ8 ሰዓት ጀምሮ ማለት ነው ራሴን እያዳመጥኩ የምሰለጥንበት training ስለገዛሁኝ እሱን ነገር ሰለጥናለሁኝ ማለት ነው። ከዚያ 11 ሰዓት፣ 10:30፣ 11 ሰዓት ላይ እወጣለሁ። በስመአብ በስኬት በ energy በተስፋ ተሞልቼ ነው የምወጣው ማለት ነው። ያኔ እና በጣም ደስ ብሎኝ ነው የምወጣው ያኔ። ከዛ በኋላ ወደ ቤት እመለሳለሁኝ ማለት ነው። ከዛ በቃ በመንገዴ ስመጣ ምናምን ብዙ ነገሮችን realize እያደረኩኝ አሁን ህይወቴ totally በቃ ተቀይሯል guys። ማለት ድሮ የነበረው ዘመን አሁን ምናምን ነገር የለም፣ ደስ የሚለው ነገር ማለት ነው። ድሮ አይናፋር የነበረው ዘመነ፣ ሰዎችን ማየት የሚፈራው ዘመነ፣ ሰዎች ጋር ማውራት የማይችለው ዘመነ የነበረው አሁን ላይ የተባረከው ፈጣሪ ዝም ብሎ ብርክ ያደረገው ዘመነ፣ energetic ኩ፣ ስኬታማው፣ ደስተኛው፣ ለሰዎች ስኬት የሚጓጓው፣ ሰዎች ደስታ ከምንም በላይ የሚያስደስተው፣ ቀናው፣ ትሁቱ ዘመነ ስላለውኝ ማለት ነው። በጣም ደስ እያለኝ ነው ያለኝ improvement በቃ ልነግራችሁ አልችልም። እና አሁን እኔ ምን ይታያል የምትሉኝ ከሆነ ማለት ነው በቃ እንዳልኳችሁ ነው ሜጋ ኢትዮጵያ ነው የሚለው ቻናሉ። So ሜጋ ኢትዮጵያ just በቃ ሀገራችን እንደዛ ነገር ነው መሆን ያለባት። እስከ መቼ ድረስ ሀገራችን አወዳድቀን ሀገራችን ንቀናት እስከ መቼ ነው የምንኖረው? Guys, by the way አልገባን እያለ ነው እንጂ ሀገራችን በምናጣጥል ሰዓት directly ም ሆነ indirectly ማለት ነው ራሳችን ነው እያጣጣልን ያለነው። እና so እሱ ነገር ለመቅረፍ ማለት ነው ቆርጬ ስለተነሳሁኝ እሱ ነገር ደግሞ realize እንደማደርገው እንደምናደርገው በጋራ እርግጠኛ ነኝ። So ሜጋ ኢትዮጵያን ማለት ነው subscribe አድርጉ። አሁንም that's it፣ ይህን ይመስላል ውሎዬ። በጣም ቆንጆ እንደነበረ ቆይታችን አልጠራጠርም። ከዛ ደግሞ ያው ከ training መልስ በኋላ ማለት ነው almost ከመሸ ነው የምደርሰው። Almost ይመሻል ነገር። ከዛ በኋላ ቤተክርስቲያን አሁን መሄድ ግዴታ ስለሆነ by the way guys እኔ በጣም የተቀየርኩበትና shift ያደረኩበት ነገር ቢኖር ማለት ነው አሁን ቤተክርስቲያን ጠዋትና ማታ ካልሄድኩኝ በቃ እታመማለሁ። Really ነው የምነግራችሁ። በቃ ሰላም አግኝቼ አላድርም አልውልም ቤተክርስቲያንን ካልረገጥኳት ማለት ነው። So ይሄ ነው እኔ ህይወቴ እንዲለወጥ መሰረቴ ብዬ አስባለሁ። So ቢያንስ እንዲሁ ቢያንስ ጠዋትና ማታ ቢያንስ መሄድ አለብን ቤተክርስቲያን ውስጥ ማለት ነው። እንዲሁም የሆነ ትምህርት ላይ በራሱ ሰምቻለሁኝ እና ምንድነው የሚለው፣ ቢያንስ አንድ ሰው ቢያንስ ቤተክርስቲያንን ቢያንስ ለአንዴ ሳይረገጣት መዋል የለበትም አንድ ክርስቲያን ከተባለ ምናምን እሱን ሰምቻለሁ ማለት ነው። እኔ በጣም ማለት እኔ እንደዚህ እንትን እያወራሁ ሳይሆን ማለት ነው፣ ከምሬ ነው ማርያም just በቃ ጠዋትና ማታ ቢያንስ ቤተክርስቲያን ሰላም ለኪ ሳልል ለመኖር አልችልም። እና so ከ training መልስ ማለት ነው በቃ እንትን ከሚመቸኝ ቤተክርስቲያን ማለት ነው ሄጄ በጣም ጸሎቴን አድርጌ በጣም ፍክት ብዬ energy ን ተሞልቼ ምናምን ወደ ቤቴ እገባለሁኝ ማለት ነው። ከዛ ቤቴ ደግሞ በጣም ቆንጆ ነገር ይቆየኛል። በጣም ደስ የሚል vibe አለው፣ brother ያለ ምናምን በቃ በጣም ደስ የሚል ነገር ነው ያለው። So እሱ ጋርም እንጨዋወታለን፣ እናወራለን ምናምን እንደዚህ ቢዝነስ ምናምን በቃ እንደዚህ የለም ደስ የሚል ጨዋታ ማለት ነው። Family ቀልዶችን ምናምን እንደዚህ ነገር የስኬት ጨዋታዎች እንጨዋወታለን ማለት ነው። ከዛ ደስ ይለናል፣ ደስ ብሎን ማለት ነው ምግባችን በጋራ እንሰራለን። ከዛ በኋላ ማለት ነው ምግባችን ከበላን በኋላ የምናነበውን ነገር እናነባለን፣ የምንሰራውን ነገር በደንብ አድርገን እንሰራለን ማለት ነው። So ከዛ በኋላ ወዴት ነው የሚኬደው guys? ለሽ አይሻልም መተኛት እኮ ከዛ በኋላ በቃ ወደ መኝታ ይደረሳል ማለት ነው። So እንደዛ ብላችሁ ደግሞ ማለት ነው ለመኝታ ስትዘጋጁ ማለት ነው በምስጋና በጸሎት የጀመራችሁትን ቀናችሁን አሁንም አመስግናችሁ ጸልያችሁ ስተኙ በቃ life is success ትላላችሁ ማለት ነው። Success ማለት ይህ ነው የሚለውን realize ታደርጉታላችሁ ስትተኙ ማለት ነው። ልክ ጸጥ ትሉና ማለት ነው እንደዚህ በቃ ምንድነው ዝም ብላችሁ የተወሰነ ሰዓት እንዲህ ጸጥ ብላችሁ መቆየት ልክ እንደዚህ ማለት ነው። ከዛ በኋላ ማለት ነው በትልቁ አየር መሳብ አለባችሁ። በትልቁ ትሉታላችሁ። Just ይሄ በጣም ትልቅ energy አለው። By the way guys፣ ይሄን ነገር realize by the way ይሄን ነገር ማለት ነው በደንብ ለብቻው ልሰራላችሁ እችላለሁ። እንዴት ቀናችሁን መዋል እንዳለባችሁ፣ የስኬትን ጎዳና እንዴት መጀመር እንዳለባችሁ ለብቻው ልሰራላችሁ እችላለሁ። ግን ጸጥ ብላችሁ ከቆያችሁ ለተወሰነ ደቂቃ በኋላ ማለት ነው አየር በስፋት በረጅሙ ትስቡና ማለት ነው hold አድርጋችሁ ትቆያላችሁ ከእናንተው ጋር ማለት ይዙትና ከዛ አፋችሁን ሳትከፍቱ በአፍንጫችሁ ብላችሁ ታስወጣላችሁ ማለት ነው። ደጋግማችሁ ደጋግማችሁ አራት አምስት ጊዜ እንደዛ ካደረጋችሁ በኋላ everything በቃ ውስጣችሁ በቃ ደስ የሚል መንፈስ ይገባላችኋል ማለት ነው። ደስ ይላችኋል፣ free ትሆናላችሁ። ቀን እንደዛ ድክም ብሏችሁ ምናምን የነበረው ሴላችሁ እንደገና ይጠነክራል ማለት ነው። So ያን ካደረጋችሁ በኋላ ማለት ነው ማመስገን በደንብ አድርጋችሁ ማለት ነው ፈጣሪያችሁን ከጠዋት እስከ ማታ ጠብቆ ከዚህ ያደረሰን ማለት ነው በደንብ አድርጎ ማመስገን guys። እኔ ማመስገን ስላችሁ ሌላ ነገር እንዳይመስላችሁ ማለት አንዳንድ የአእምሯችን እኛ paradigm ኣችን ማለት ነው የመጣንበት ከቀደም ከልጅነት ምናምን የመጣንበት ነገር ስለሆነ በቃ እንትን አይለንም፣ አይቀበልልንም ለመጀመሪያ ቀን ለሁለተኛ ምናምን ምናምን ነገር ግን seriously ማለት ነው እየቀጠላችሁ እየጨመራችሁ እየጨመራችሁ ስትሄዱ በቃ ራሱ mood ይሆንላችሁና ሳታደርጉት ለመተኛት ራሱ አትችሉም ማለት ነው። So እንደዛ አየር ከሳባችሁ በኋላ ማለት ነው እንደዛ ነገር ካስወጣችሁ በኋላ የተቃጠለውን አየር ወደ ውጭ ካላችሁ በኋላ መልካም የሆነ ቀዝቃዛውን አየር ከሳባችሁ በኋላ በጣም ደስ የሚል ስሜት ይሰጣችኋል ማለት ነው። እሱን ከተቀበላችሁ በኋላ ተመስገን አምላክ ሆይ በቃ ሰላም አውለኸኛል፣ በስኬት እንዳጠናቅቅ ስለፈቀድክልኝ እስከ ይህችም ሰዓት በቃ እንደዛ ነገር የምትሉትን በራሳችሁ ማለት ነው መጸለይ አለባችሁ። ከዛ visualization ደግሞ ማድረግ ማለት አንዳንዴ ከባድ የሚሆንብን life ለዛ ነው guys። Visualization ማለት ምንድነው? ልክ እናንተ የራሳችሁን ስም እየጠራችሁ ማለት ነው። ዘመነ ለምሳሌ በራሴ ልስራላችሁ ብዬ ነው። So ዘመነ የዛሬ 5 ዓመት ምን ያክል እንዴት ነው ሆኖ የማገኘው ምናምን የሚለውን በቃ የዛሬ 5 ዓመት ምን ላይ ይደርሳል ዘመነ የሚለውን imagine ማድረግ በ5 ዓመት የዛሬ 5 ዓመት ማለት ዛሬ 2017 ነው። 2022 ማለት ነው። 2022 በዚህ time ሐምሌ ምናምን ቀን ወይም ነሐሴ እንደዚህ ባላችሁበት ቀን ማለት ነው። ዘመነ ምን ሆኖ ነው የማገኘው የራሳችሁን ስም እየጠራችሁ ነው። ለምሳሌ እኔ በራሴ እየሰራሁላችሁ ነው guys። ዘሜ ምን ላይ ደርሶ ምን አሳክቶ ነው የማገኘው የሚለውን ልክ እንዲህ ትሉና ጸጥ ባለ መንፈስ ማለት ነው ትሄዱታላችሁ። ከዛ ራሳችሁን paint ማለት ነው paint your future ይላል ማለት ነው። ወደፊት የምትደርሱበትን ነገር paint ማድረግ ይሄ ማለት ነው በጣም ብዙ ነገር ነው የሚሰጣችሁ guys። እንዴት ነው ካላችሁኝ በቃ የማታውቁት ነገር ብዙ ነገር ይሰጣችኋል። ለምሳሌ ምንድነው? በቃ አሁን እኔ ለምሳሌ አሁን ከዛሬ 5 ዓመት በኋላ ልክ ግቢ የምወጣበት time ነው። So ግቢ ጨርሼ ስወጣ የሚኖረኝ ነገር imagine ማድረግ አለብኝ። በቢዝነስ አለም ጤናዬ ምን ላይ ሆኜ ነው መውጣት ያለብኝ? ገቢዬስ፣ ማህበራዊ ህይወቴስ እንዴት ነው ያኔ የሚሆነው? ምንድነው የምሰራው እዚህ ምድር ላይ ምንድን እየሰራሁ እንድኖር ነው ፈጣሪ የፈጠረኝ? እሱን ነገር realize ማድረግ እንዲሁም ደግሞ በእውቀቴስ ምን ያክል ነገር ማወቅ አለብኝ? ሁለት ሺህ ስንት ሆኜ 22 ላይ ሆናችሁ ነው guys፣ እዚህ ላይ ሆናችሁ አታስቡ። Paint your future ማለት ወደፊት የሚኖራችሁን ማለት ነው። So future ኣችሁን በደንብ እንትን ማድረግ paint ማድረግ አለባችሁ ማለት ነው። ይሄ ደግሞ ለምን ያገለግላል? ስንተኛ ማለት ነው ልክ እንተኛለን፣ ሙሉ አካላችን ይተኛል ምናምን ነገር፣ ግን subconscious mind የሚባለው ክፍል ማለት ነው ወይም ድብቁ የአእምሮ ክፍላችን እኛ ብንተኛም እሱ አይተኛም፣ ስራ ሲሰራ ነው የሚያድረው። So ይህን ነገር በማድረጋችን ማለት ነው ያንን paint ያደረግነውን future ኣችን ሲደግመው ሲደግመው realize እንድናደርገው push ሲያደርገን ያድራል ማለት ነው። So በጣም ትልቅ energy አለው። እንዲሁም ደግሞ በ10 ዓመት በኋላ ማለት በ2027 ማለት ነው ምን እንደሚመስል ህይወታችሁ paint ማድረግ አለባችሁ። አጭር፣ በመካከለኛው፣ በረጅም ብላችሁ ማለት ነው። እሱን paint ማድረግ በጣም ይጠቅማችኋል ማለት ነው። ለምሳሌ የዛሬ 10 ዓመት እኔ የምፈልገው ሳይሆን ሁኜ ነው። ልክ እንዲህ ቁጭ ትሉና ተመስገን አምላኬ እንትን አየራችሁን ካስቀየራችሁ በኋላ ማለት ነው። ተመስገን አምላኬ ዛሬ ቀኑ ሐምሌ ስንት ቀን ነው ዛሬ? እንደሱ ቀን 2027 ነው። ከዛ time ላይ ሆናችሁ ነው ማውራት ያለባችሁ 2027። ስለዚህ አምላኬ ይህን የመሰለ በቃ ደስ ራሳችሁን የምትፈልጉትን ህይወት፣ ለምሳሌ የኔን ልንገራችሁ በትንሽ ነው ማለት ገና የምቀይረው ማሻሽለው ነገር እንዳለ ይገባኛል። ግን አሁን ላይ እንትን እያልኩት ያለሁት ማለት ነው። በትንሽ ነገር ትንሽ ልበላችሁና እንጨርሳለን። ግን subscribe ማድረጋችሁን አሁንም አትርሱ። ብዙ ነገር የሚጠቅማችሁን ታገኛላችሁ። So ተመስገን አምላኬ ዛሬ ቀኑ ሐምሌ 14 ነው 2027። ስለዚህ አምላኬ ሆይ ከዚህ ቀን ስላደረስከኝ አመሰግናለሁ። ይህን የመሰለ የተባረከ የተቀደሰ ቀን ሰጥተኸኝ፣ ይህን የመሰለ የስኬት ትዳር ሰጥተኸኝ፣ የተሳካ የተቃና የተትረፈረፈ ጤና፣ ፍቅር፣ ሰላም የሞላበት ትዳር ሰጥተኸኝ፣ ልጆችንም ሶስት ሁለት ልጆችን ስለሰጠኸኝ አመሰግናለሁ አምላኬ ሆይ ብላችሁ ማለት ነው። አንድ ይሄ ለምሳሌ ይሄ family ነው። ለምሳሌ ይሄ family ነው። በእውቀታችሁ፣ በገቢያችሁ፣ በ life purpose ኣችሁ ማለት ነው። እንዲሁም በተለያየ ዘርፍ ማለት ነው ራሳችሁን paint ማድረግ አለባችሁ፣ መሳል አለባችሁ እዛ ቦታ ላይ ሆናችሁ ማለት ነው። እንዳሁን አታስቡ። አሁን የያዛችሁ ችግር፣ አሁን የያዛችሁ ማንነት፣ አሁን ያላችሁ የብር ማጣት ምናምን ምናምን እሱ ማለት ነው ዛሬ የሚቀር ከዚሁ የሚቀር issue ስለሆነ እሱን ማሰብ የለብንም። አውቃለሁ ገና ስትጀምሩት በጣም ይከብዳል። አሁን ለምሳሌ አሁን ሁለት ልጆች አባት ስላደረከኝ አመሰግናለሁ። ከውዷ እንትን ባለቤቴ ጋር በሰላም እየኖርን ስለሆነ ይቺን የመሰለች ቆንጆ ባለቤት ስለሰጠኝ አመሰግናለሁ ምናምን እንደዚህ ስትሉ ኧረ ምን ማለት ነው ምናምን የሚላችሁ ego አለ፣ ከውስጥ የሆነ force አለ። እረፍ እረፍ አንተ ደግሞ ከመቼ ነህ ምናምን የሚል ነገር አለ። እኔም ስጀምረው በጣም እንትን ያደረገኝ ነበር። Visualization ከበድ ይላል ሲጀምሩ፣ ግን ደግሞ የስኬት ቁልፍ ማለት ነው። እንዲህ ቁልፏ የስኬት visualization እና ምንም እንኳን እንትን ቢያደርጋችሁ ማለት ነው፣ ምንም እንኳን ቢያይላችሁ መቀጠል መቀጠል 3 ቀን 4 ቀን ካደረጋችሁት በኋላ ደግሞ በጣም ነው ደስ የሚላችሁ ያኔ ማለት ነው። So እሱ visualization መስራት ጠዋት ማታ ማለት ነው። እሱ ነገር በምታደርጉት ሰዓት በጣም ብዙ ነገር ታተርፋላችሁ። I hope በዚህ ቪዲዮ ብዙ ነገሮች እንደያዛችሁበት ተስፋ አደርጋለሁ። በሌላ ቪዲዮ እመለሳለሁ። Subscribe በማድረግ ቤተሰብ ሁኑ። Like አድርጉት ቪዲዮን፣ comment ጻፉልኝ ምን እንዳግዛችሁ እንደምትፈልጉ ልወቅና በጣም ብዙ ነገሮችን እሰራላችኋለሁ ማለት ነው። አብረን እንጓዛለን። Subscribe በማድረግ ቤተሰብ ሁኑ። ቻው።